በልሳን እጸልያለሁ። እኔ በደንብ ነው የምጸልየው። ረጅም ነው የኔ ጸሎት። እንደውም ጳውሎስ እኔ ከሁላችሁም ይልቅ ልሳን እናገራለሁ እንዳለ ልክ በጣም ረጅም ሰዓት ነው የምጸልየው እኔ በልሳን። እና ለምንድን ነው ልሳንን የማትቀበሉት? እስቲ የፈለገ ሰው መመለስ ይችላል።
ልመልስ።
አሙዬ ወይ ቆይ ቆይ፣ አንተን አይደለም።
ልመልስና እኔም ጥያቄ ስላለኝ ልሳን
ኧረ ቆይ፣ የጠየቁኝን እስካሁን የጠየቁኝን አሙዬን እና እኔ ወይ አዳምን።
ብመልስ ደስ ይለኝ ነበር። እዚህ ላይ ልሳን ላይ በልሳን ትጸልያለህ ወይ አትጸልዩም ወይ የሚለውንና
ስትል በፕሮቴስታንት ቤት ምንም ጥያቄ የለውም essential ናቸው። ግን እንደነዚህ አይነት ትምህርቶች essential ስልህ በቀጥታ ከሰውየው ድነት ጋር የተገናኙ ላይሆኑ ይችላሉ። ለምሳሌ essential doctrine ኣችን ላይ ያለውን ነገር ልንገርህ። ስለ ሰው ማንነት፣ ሰው ምንድን ነው የሚለው አለ። መላእክት ምንድን ናቸው? እርኩሳን መላእክትና ቅዱሳን መላእክት ምንድን ናቸው? እነዚህ essential ናቸው በእኛ ትምህርት ውስጥ ማለት ነው። እንደዚህ አይነት ትምህርቶች አሉ። በቀጥታ ያልሆነ ግን በቀጥታ ለ salvation ያልሆኑ ግን essential የሆኑ doctrine ኦች አሉ። አሁን እነዚህን ደግሞ በቀጥታ ለድነት አስፈላጊ ናቸው ብለው የሚወስዱ ቤተ እምነቶች አሉ። ልክ እንደዚሁ sect ውስጥ ማለት ነው። በቀጥታ የጌታ እራት ለምሳሌ የኃጢአት ስርየት ያሰጣል፣ ጥምቀት ያድናል የሚሉ አሉ። ግን አሁን እኛ ነገሩን የምንረዳበት መንገድ፣ እነሱ ያንን ነገር የሚረዱበት መንገድ የተለያየ ነው። ለምሳሌ እኔ የጌታ ስጋና ደም ያድናል፣ ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው ይላል መጽሐፍ ቅዱስ ብትለኝ እኔ አሁን አሜን ነው የምልህ፣ ትክክል ነው። ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው እልሃለሁ። ስጋውን ያልበላ ደሙን ያልጠጣ የዘላለም ሕይወት የለውም ብትለኝ ትክክል ነው። ኢየሱስ ነው ያለው። የኢየሱስ ደግሞ ትእዛዝ ያለው የኢየሱስ ደግሞ ትእዛዝ እኛ ቤት doctrine ነው። ስለዚህ ስጋውን ያልበላ ደሙን ያልጠጣ የዘላለም ሕይወት የለውም እልሃለሁ። ልዩነቱ የሚመጣው ግን ስጋውን መብላትና መጠጣት የሚለው አንተ ቁርባን ነው ስትል ወይም የጌታ እራት ነው ስትል፣ እኔ ደግሞ አይ ወደ ጌታ መምጣት በጌታ በኢየሱስ ማመን ነው እልሃለሁ። አሁን እንትን statement ኦቹ ላይ ልክ ልዩነት የለም። በቀጥታ እንወስዳለን፣ essential አድርገን እንወስዳቸዋለን። ትርጉም ላይ ግን ልዩነት ይኖረናል ማለት ነው።
አዎ፣ ግን እኔ አሁን ለምሳሌ ኤፍሬም ለመዳን ከፈለገ ቅዱስ ቁርባንን የጌታ ስጋና ደምን መውሰድ አለበት ብዬ አምናለሁ። አንተ ደግሞ no no እምነት ነው ብለህ ታምናለህ። ስለዚህ የተለያዩ ሁለት ነገሮች ናቸው። ሁለቱም ደግሞ essential ናቸው። ይሄ የድነት መንገድ ነው ብዬ አምናለሁ። አንተ ደግሞ no no already በማመኑ ብቻ ነው ትለኛለህ ማለት ነው። ስለዚህ እኔ እናንተን ይሄኛውን essential ይሄ ነገረ ድነታዊ ነገሩን እንዴት ነው ትክክለኛው መልስ ማግኘት የምንችለው?
እሺ፣ አሁን እንዳልኩ መጀመሪያ ልክ ነህ። እንዴት ነው ትክክለኛውን ነገር find out ማድረግ የምንችለው? Okay፣ ግን ምንድነው መጀመሪያ ያልኩ ነገር ምንድነው? Essential ያልከው ለአንተ ለእኔ essential ያልሆነ አይደለም፣ ግን ትርጉሙ ይለያል። አሁን ለምሳሌ እኔ የጌታ ስጋና ደም አሁን የጌታ ስጋና ደም እዛ ላይ የተገለጠው ለምሳሌ ቅድም ስላነሳ ነው ደግሜ የማነሳው እሱን ነው። ስጋዬን የበላ ደሜን የጠጣ የሚለው ማለት ነው። Okay፣ ዘላለም ሕይወት አለው። Essential ነው ለእኔ፣ ለአንተም essential ነው። ስጋውን ያልበላ ደሙን ያልጠጣ የዘላለም ሕይወት የለውም። ትክክል ነው። ይሄ doctrine ነው፣ የኢየሱስ ነው፣ የኢየሱስ ትምህርት ነው። ግን ትርጉሙ ላይ የተለያየ ነው። Okay፣ እኔ ያንን የምረዳው ወደ ኢየሱስ መምጣት በክርስቶስ ኢየሱስ ማመን ሲሆን አንተ ደግሞ የጌታ እራትን መውሰድ ነው ብለህ ነው የምታምነው። ስለዚህ ይሄ ልዩነት ስላለን ከሁለታችን ታዲያ ወደ እውነት እንድንመጣ ምን ይሁን ነው ትክክለኛው? አንተም እንደዛ ካልክ እኔም እንደዚህ ካልክ ሰው አንድ የሚያደርገን ነገር ምንድን ነው? ወደ አንድነት የሚያመጣን ምንድን ነው ነው? እኔ ወደ አንድነት የሚያመጣን የእግዚአብሔርን እውነት የእግዚአብሔርን ቃል በትክክል መረዳትና በዛ ላይ መኖር ነው ብዬ ነው ማምነው። እሱን ደግሞ ያረኩት እኔ ነኝ እላለሁ። አንተ እኔ ነኝ እንደዛ ነው የምትለው። እኔ ወደ እኔ መምጣት አለብህ፣ የእግዚአብሔር እውነት ላይ የቆምኩት እኔ ነኝ ብዬ አምናለሁ። አንተም እንደዛ ነው I think የምትለው።
Grant አደርጋለሁ። መጽሐፍ ቅዱሱን አንብበህ፣ ዮሐንስ 6ን አንብበህ ኤፊ አንተ እምነት ነው ያ ክፍል በሙሉ የሚያወራው። እንደገናም ደግሞ ማቴዎስ 26ን አንብበህ እዚህ ጋር ምንም የተለወጠ ነገር የለም። ያው ስጋና ደግሞ ምሳሌ ነው፣ ለእንትን ነው፣ ለመታሰቢያነት ነው የምናደርገው ትለኛለህ። ይሄ ግን ይሄ አስተምህሮ ሁለታችንም አንብበን መጽሐፍ ቅዱሱን ያለን መረዳታችን የተለያየ ሆነና መረዳታችንን ነው አሁን እኔ በጣም እየጠየኩ ያሉት፣ መረዳታችንን እንዴት ወደ አንድ ሊመጣ ይችላል? ምን ሊኖር ይችላል ብለህ ታስባለህ? ሰዎች የየራሳቸውን ሀሳብ ይዘው እንዳይቀጥሉ መጽሐፍ ቅዱስን አንብበው ምን ሊረዳ ይችላል ብለህ ታምናለህ?
እኔ ማምነው አሁንም አሁን ቅድም ስንነሳ ወዳልነው ነገር ነው የምመጣው ማለት ነው። አሁን ብዬ እኔ የምለው ምንድን ነው፣ ሰዎች አሁን ወደ እግዚአብሔር እውነት መመለስ አለባቸው፣ ወደ እግዚአብሔር ትምህርት መመለስ አለባቸው፣ ወደ ትክክለኛው የመዳን እውቀት መመለስ አለባቸው ብዬ አምናለሁ። እንዴት ካልከኝ አሁን እኮ ነገሮቹ እኮ በጣም እኮ breakdown ተደርገው በጣም ተፈትፍተዋል። አሁን እነዚህ ነገሮች ሊቃውንቱ ከጥንት ጀምሮ እያብራሩ የመጡ አሉ። በዚህም side በዛም side እያብራሩ እየፈቱ እንደዚህ እንደዚህ እያሉ የመጡ አሉ። ስለዚህ አንተ የሆነ የምትጠቅሰው ነገር አለ፣ እኔ የምጠቅሰው ነገር አለ። ከዛ ስንወጣ የሚያግዙን ነገሮች የምንጠቅሳቸው ነገሮች አሉ። እኔም አንተም እንደዛ ማለት ነው። So አሁን ወደ አንድ ሰው ሁሉ ወደ አንድ እንዲመጣ wish አደርጋለሁ። አንተም wish እንደምታደርገው ሁሉም wish እንደሚያደርገው ማለት ነው። ግን ያ እንዲሆን ወደ ትክክለኛው የእግዚአብሔር እውነት ሰው መምጣት አለበት። ወደ ትክክለኛው ትምህርት መምጣት አለበት። ያ ትምህርት ደግሞ ቅድም እንዳልኩ በጣም እኔ ማምነው አሁን የኔ ነው የኔ ምናልባት ይሄ በዚህ ላትስማማ ትችላለህ። እኔ አሁን church fathers ላይ depend መሆን በቃ በዚህ ጉዳይ ላይ ትክክል አይደለም ብዬ ነው እኔ ማምነው። Church fathers of course በጣም ጠቃሚ ናቸው። ለጉዳዩ የቀረቡ ሰዎች ስለሆኑ እነሱን ማስማት፣ እነሱ የሚሉትን ነገር ማውጣት ማውረድ ትክክል ነው። ግን የመጨረሻ ፍርዱን ለእግዚአብሔር ቃል መተው ትክክል ነው ብዬ አስባለሁ። ሁሉም አሸናፊ የሚሆነው በዛ መንገድ ነው ብዬ
እንዳይሰፋ ሀሳቡ እንዳይሰፋ ምን አይጠቅምም አይደለም። አሁን እኔ በጣም እንድንግባባ እኔ እናንተ አሁን እንዲያግባባን ነው አሁን በጣም እየፈለግኩ ያለሁት እና መጽሐፍ ቅዱስን አንብቤው እኔ እሺ ቅዱስ ቁርባን maybe እንዳይርቅ ጥምቀት ላይ ላድርገው። ጥምቀት ለድነት ነው፣ የኃጢአትን ስርየት ይሰጣል ብዬ እያመንኩኝ አንተ ደግሞ no, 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 ስለዳነ የዳነ ሰው ተምሮ ይጠመቃል ለምልክትነት ነው ብለህ ስታምን የመጽሐፍ ቅዱሱን መረዳት ይዘህ ነው። Of course አንብበህ የሆነ ጥቅሶችን አግኝተህ እንዴ ይሄ እኮ የተጠመቀ አመነ ተጠመቀ አመነ ተጠመቀ፣ ስለዚህ እንደምታየው እንደዚህ ነው ብለህ አስቀምጠሃል ማስረጃ። እኔ መጽሐፍ ቅዱሱ ጋር አይደለም አሁን issue፣ የመጽሐፍ ቅዱስን መረዳት ሊረዳን የሚችል ሊያስማማን የሚችል ነገር ምን የሆነ ነገር አለ ብለህ አታምንም ወይ ነው ጥያቄ።
እኮ እኔ ቅድም ካልኩት የተሻለማ ምንም እኮ መፍትሄ የለውም። አሁን መጽሐፉን እናነብና ምንድን ነው የምናደርገው መሰለ? እኔ አሁን አጠናለሁ፣ መጽሐፍ ቅዱስን አጠናና አንተም ታጠናለህ። ከዛ በኋላ ምንድን ነው የምታደርገው? Refer የምታደርግበትን ነገር ትፈልጋለህ፣ ትሄዳለህ፣ commentary ውን ታያለህ፣ commentary ዎችን ታያለህ። ከዛ መጀመሪያ በአንተ እንትን ውስጥ ያሉትን፣ በአንተ circle ውስጥ ያሉትን ancient ይሁን modern scholar እነሱን ታያለህ። ከዛ በኋላ ደግሞ ምናልባት ከላይ ወጥተህ ከአንተ circle ወጥተህም check የምታደርጋቸው ነገሮች ይኖራሉ። እንዳልኩ የተለያዩ source ኦችን ነው የምታገኘው። Okay፣ በዚህም በዛም side ማለት ነው። So መጨረሻ ላይ አቋም መያዝ ያንተ ነው። እኔ አሁን እሱን ነው የምልህ። ምንም ሌላ የተሻለ ነገር ልልህ አልችልም። በደንብ ማንበብ ማጥናት፣ በደንብ ጊዜ ወስዶ በዛ ጉዳይ ላይ በጣም መቆፈር፣ then finally በቃ ትክክል ነው የምትለውን ሀሳብ የመጨረሻውን ሀሳብ እሱን ይዘህ መቀጠል ነው። እኔ እንደዛ ነው ማለት እንጂ nothing to do with አሁን ያለህን እንትን ማለት ነው። እንዳልኩ ሄደህ source ኦችን ፈልገህ በጣም ያንተን ሀሳብ የሚያጠናክሩልህ ነገሮችን ሄደህ አይተህ ከዛ በኋላ መጽሐፍ ቅዱስ ከሚለው ጋር አስማምተህ ምናምን አቋም ከመያዝ ውጪ እንደዛም ነው የተደረገው ለዘመናት። ለዛም ነው አንተ አቋም ያዝከው እኔ አቋም ያዝኩት እንጂ ሌላ ምንም ልናደርግ የምንችለው ነገር ያለ አይመስለኝም።
እሺ፣ ያንተን ሀሳብ የሚያጠናክሩልህማ ከፈለግ presupposition ይሆናል። ምን ማለት ነው? አንተ የሆነ አይነት ድምዳሜ ይዘህ ይህንን ድምዳሜ support ሊያደርግልኝ ከሆነ የሆነ አይነት ጥላ ይኖራል አይደል? Presupposition ስላስቀመጥክ የራስህ ሀሳብ ስለሆነ።
አይ ቅድም የሆንኩት እንትን ነው። ቅድም ያልኩ እኮ ትወጣለህ ከ box ኡ አልኩ። መጀመሪያማ እንደዛ ነው እኮ መሆን ያለበት። እኔ የምመክረው እንኳን ለክርስቲያን ለሙስሊም ራሱ ቢሆን፣ እኔ ሙስሊም ራሱ ዝም ብሎ ተነስቶ ባደረ ፊቱ የሆነ ነገር ጣት ክርስቲያን ሆኛለሁ እንዲል አልፈልግም። እኔ ሙስሊም ራሱ መጀመሪያ ጥሩ የሚሆነው ሲያቅ ነው። መጀመሪያ መርምሮ የራሱ ያለበትን circle መርምሮ ትክክል እንዳልሆነ Okay, find out አድርጎ ወይም ደግሞ ትክክል እንዳልሆነ የሚያሳየው ሌላ እውነትን ይዞ ነው ያንን መጣል ያለበት ብዬ አምናለሁ። እንዳይምለጨለጭ ማለት ነው። Once እሱን አውቆ መሄድ ከሆነ ላይመለስ ነው የሚሄደው ማለት ነው፣ ወደ እውነት ሲመጣ ማለት ነው።
እሱ ሲያነበው ለምሳሌ እኔ እናንተ ያለ ምልከታ አለ፣ ሶስተኛ ምልከታ ቢይዝ እንዴት ነው እሱንስ ተሳስተሃል የምትለው? በቃ መጽሐፍ ቅዱሱን ጥቅሶቹን እያሳየህ ነው ማለት ነው አይደል? በቃ ትነግረዋለህ። እነዚህ እነዚህ ጥቅሶች እኔ ስፈታቸው እንደዚህ ስለሆነ ወደ እኔ ሀሳብ ና ነው የምትለው። ልክ ነኝ?
አይ አይደለም፣ እንደዛ አይደለም። መጀመሪያ እኮ ራስን ፈትሽ ስልህ እኮ ዝም ብለህ በር ዘግተህ የሆነ ጎጆ ቤት ውስጥ እኮ አይደለም። አማንዬ፣ አልተረዳኸኝም ከሆነ እኮ አሁን እኔ የራሴ denomination አለኝ አይደለ? በዛ denomination ውስጥ ነው ያለሁት። ስለዚህ የእኔ denomination ውስጥ ያ ነገር እንዴት እንደሚታመን መጀመሪያ ማወቅ አለብኝ ነው። ሳቅ ደግሞ ዝም ብለው ገበየው የሚባል ሰውዬ አይደለም የሆነ corner ላይ ሄዶ የጻፈው፣ ወደ ላይ በጣም church fathers ድረስ የሚመዘዝ source አለው። Okay፣ እሱን ይሂድና ያጥና በደንብ የቤተ እምነቱን። ከዛ በኋላ እሱን አጥንቶ ከጨረሰ በኋላ ከዛ በኋላ ሌሎቹንም ቅድም እንዳልኩ ከ circle ወጥቶ ሌሎቹንም የሚያነብበት search የሚያደርግበት እንትን ካለው ጥሩ ነው። እንደዛ ማድረግ ጥሩ ነው ነው ያልኩት እንጂ መጀመሪያ ግን ሰው የራሱን ማወቅ አለበት መጀመሪያ ማለት ነው። ምን እንደሚያምን ማወቅ አለበት። አለበለዚያ ትክክል የሚይዘህ ሊሆን እኮ ይችላል፣ ልትጥለው ትችላለህ ሳታውቀው ከሆነ ሌላ የምትፈልገው። እኔ እሱን ለማለት ፈልጌ ነው። የራስን በ search አድርገህ ማለት አይደለም፣ በዛው በ denomination ማለት ነው።
እሺ፣ እንደዚህ አይነት ነገሮችስ ቢኖሩ አሁን ማስቀምጥልህ ልክ ሐዋርያቱ መጽሐፉን ጽፈው ከጨረሱ በኋላ ከእነርሱ ጋር አጠገባቸው የነበሩ ሰዎች፣ ስርዓቱን ሲመለከቱ የነበሩ የቤተክርስቲያን ማለት ታማኝ ሰዎች፣ በኋላም ጳጳሳት የተደረጉ፣ እንደገና ደግሞ አደራ ተብለው ይሄንን ቃል የተሰጡ፣ እንዲሁም ደግሞ ከመላው ዓለማት አንዲት ቤተክርስቲያን ኖራ ከመላው ዓለማት ጳጳሳት በሙሉ ተሰብስበው እምነታችን ይሄን ነው ብለው ያስቀመጡት ነገር ቢኖር ይረዳል ብለህ አታምንም?
ያው fallible እንደሆነ ይረዳል ብዬ በጣም ነው ማምነው፣ ግን still fallible ነው።
በማን እንትን ነው fallible የሚሆነው? በማን ስታንዳርድ ወይም ደግሞ በማን ግምጋሜ?
Two way ነው፣ በሁለት way ነው የምገልጠው። ይሄ የኔ personal ነው። Personal አድርገህ ያዝልኝ አምዬ ይሄንን እኔ በሁለት መንገድ ማለት ነው። አንደኛ ሰዎቹ fallible ናቸው፣ ምንም ጥያቄ የለውም። በቃ ከመጽሐፍ ቅዱስ ከወጣን ሁሉ ነገር fallible ነው። Infallible የሆነው እስትንፋሰ መለኮቱ የሆነው የእግዚአብሔር ቃል ብቻ ነው። So ከዛ ከወጣ የ church fathers ቢሆኑ፣ early church fathers ቢሆኑ፣ ከነ ፖሊካርፕ ጀምሮ whatever ከዛ በኋላ የምትጠራቸውንም ሁሉንም fallible ናቸው ብለን ነው ምናምን። Fallible ናቸው ማለት ውሸት ናቸው ስህተት ናቸው ማለት ሳይሆን የመሳሳት እድል አላቸው ነው። ተሳሳቱም አይደለም። Okay፣ ስለዚህ fallible ናቸው እነሱ ብዬ ነው ማምነው። Fallible ናቸው ምለው አንደኛ እንዳልኩ ያው የመጽሐፍ ቅዱስ ዋስትና መንፈስ ቅዱስ ነው እንደምታውቀው ማለት ነው። Infallible ለመሆኑ ማለት ነው ዋስትና አለው። ለነሱ ግን የተነገረን ነገር የለም። ለነሱ ትምህርት ግን ለ tradition ግን የለም ያ ነገር ማለት ነው። የመንፈስ ቅዱስ ዋስትና የለንም። Okay፣ ለሱ ለ tradition ነው የምልህ። አንደኛው እሱ ነው። ሁለተኛ document ኦቹ ራሱ፣ ይሄ እኔ ነው ብያለሁ personally፣ document ኦቹ ራሱ fallible ናቸው እንደዛ ብዬ አምናለሁ። በመንፈስ ቅዱስ የተጠበቁ ናቸው ብዬ አላምንም። Okay፣ አሁንም document ኦቹ እነ ፖሊካርፕ የሆነ season ላይ አሁን አሉ ተብሎ ያሉት መጽሐፍቶች በሙሉ ተሳስተዋል እያልኩም አይደለም። እንደዛ እያልኩ ሳይሆን የመሳሳት እድል ግን አላቸው። እንደዛ ነው። Infallible ናቸው ብዬ አላምንም። Document ኦቹ በራሳቸው ማለት ነው፣ written document ኦቹ።
እሺ፣ ያንተን ሀሳብ ልውሰድልህና fallible ናቸው በሚባለው ልያዝልህና ፊልጵስዩስ ምዕራፍ 4 ቁጥር 3 ላይ ያለው ቅሌሜንጦስ fallible ነው። አሁን እየተረጎመ ያለው ደግሞ ኤፍሬም fallible ነው። ከሁለቱ እንደው እንደ ባለ አእምሮ ማለት ነው የትኛውን እንዳምን ታበረታታኛለህ? የማንን ፍቺ ከሁለቱ?
እና እሱ እዛ ላይ መጽሐፍ ቅዱስ ላይ የተናገረው ካለ እሱና እኔ ምንም ነገር እንዳታወዳድር፣ infallible ነው። ቀጥታ ዋጠው። እሱ እኔም እውጠዋለሁ ቀጥታ ምንም ሳልል ማለት ነው። መጽሐፍ ቅዱስ ላይ ሀሳብ ካለ
እያልኩ ያለው መጽሐፍ ቅዱስ ላይ የተጠቀሰ ሰው ነው እያልኩት ያለው።
እኮ መጽሐፍ ቅዱስ ገብቶኛል። መጽሐፍ ቅዱስ ላይ የተጠቀሰው ሰውዬ መጽሐፍ ቅዱስ ላይ መልእክት ጽፎ ከሆነ ጠጣው ሙሉ ለሙሉ። ቅድም infallible ነው አላለም የእግዚአብሔር ቃል? እኔ ጠጣዋለሁ እንዳለ ማለት ነው የሚናገረው መጽሐፍ ቅዱስ ላይ። ከመጽሐፍ ቅዱስ ውጪ ግን የጻፈውን ነገር ከመጽሐፍ ቅዱስ ውጭ በእሱ የተጻፈ ነገር ወይም እሱ አለው የተባለ፣ አስተማረው የተባለ ነገር፣ የተጻፈውን ነገር በሙሉ infallible ነው ብዬ አላምንም። Fallible ነው ብዬ ነው ማምነው። የመሳሳት እድል አለው ብዬ ነው ማምነው። እንደገና ሰውየው ራሱ ማለት ነው፣ እሱ ራሱ ተሳሳች ነው ብዬ ነው ማምነው። አሁን ከእሱና ከአንተ የትኛው ነው ተሳሳች ኤፍሬም ካልከኝ፣ እንዴ አማንዬ፣ እኔ እኮ እምነት አልመሰረትኩም። እኔ ኤፍሬም የሚባል ሰውዬ አንድ ትላንት የተወለደ የሆነ እንትን ላይ የሚንፈራፈር ጥቂት ትል እኮ ነው። እኔ 0.01% አውቃለሁ እንዴ እነሱ የሚያውቁትን? እኔ ምን አውቄ ነው ከእሱ ጋር የምወዳደረው? እኔ እኮ የእኔ እምነት አሁን እኔ የመሰረትኩት አይደለም፣ የእኔ እውቀት አይደለም፣ የአባቶች እምነት ነው። የእነሱን እምነት ነው ተቀብዬ ያለሁት እንጂ ከኔ ጋር የሚወዳደር አይደለም። እኔ እንኳን ከነሱ አማንዬና እዚህ ካላችሁ ከእናንተ ጋር የምወዳደር ሰው አይደለሁም። ግን እኔ ያቆምኩበት መሰረት የአባቶች እምነት ነው በሚለው ነው።
እኔም ላወዳደርህ አይደለም ኤፋ ያመጣሁትኝ፣ የሀሳቡን ርቀት ላሳየህ ነው። ጳውሎስ እንደዚህ ያለውን ሰው ነው እያወራኝ ያለሁት። በነገራችን ላይ ፊልጵስዩስ ምዕራፍ 4 ቁጥር 3 ላይ አሁን አንተ ታማኝ የስራ ባልደረባዬ ሆይ፣ ወንጌልን በማሰራጨት ረገድ ከኔና ከቀሌሜንጦስ ጋር እንዲሁም ስማቸው በሕይወት መጽሐፍ ከተጻፉት ከሌሎች የስራ ጓደኞቼ ጋር የተጋደሉትን እነዚህን ሴቶች እንድትረዳቸው እለምንሃለሁ ይልና ቅሌሜንጦስን ይጠቅሰዋል። እና ቅሌሜንጦስ ለዛው ለቆሮንቶስ ሰዎች ደግሞ ደብዳቤ ይጽፍላቸዋል ጥቂት ቆይቶ ማለት ነው። በዛው ዘመን የነበረ ሰው እና ስለ ጳውሎስ መልእክት ያለው ምልከታ አንድ scholar እንደሆነ እንትን እናውጣና አንድ እዚህ ዘመን ላይ ያለ scholar እና እሱን ባወዳድር የትኛውን ሀሳብ ልመን ለማለት ነው።
እሺ፣ አይ እዚህ ዘመን ላይ ያለውም የዛ ዘመን ላይ ያለውም ሁለቱንም ሳትለይ ምን ታደርጋለህ መሰለህ? በጳውሎስ በራሱ ትምህርት ጳውሎስ በሌላ ስፍራ እንደዚህ ስላለ ማለት ነው፣ ከሰበክንላችሁ ወንጌል የተለየ ማንም ቢሰብክላችሁ እኛ ብንሆን አለ፣ ራሱን ጨመረ ጳውሎስ፣ የሰማይ መላእክት ቢሆን የተረገመ ይሁን አለ። አሁን ጳውሎስ ራሴ ማለቱ ነው እኮ፣ እኛ ብንሆን ማለቱ ጳውሎስ ምን ማለቱ ነው? አሁን በዚህ ዘመን ጳውሎስ መጥቶ አይ ቆሮንቶስ ላይ የጻፍኩት የተሳሳተ ነውና ብሎ ተቃራኒ ነገር ቢነግረን የተረገምኩ ልሁን እያለ ነው ጳውሎስ ራሱን ማለት ነው። ሀሳብ ብቀይር የተረገምኩ ልሁን እያለ ነው። እንደገና ከምድር ወስዶት
ቆይ እስማማለሁኝ፣ ግን ቀሌምንጦስ የተቃረነ ነገር አልጻፈም። ስለ ወንጌል ጽፎ ስለ ወንጌል ሞተ ሰውየው እና ሰውየው እያልኩ እያወራሁ ነው፣ ይቅርታ። የሮም ጳጳስ ተደርጎ እንኳን ተሾመ። በቤተክርስቲያን ታማኝ ሆኖ አግኝታ ቤተክርስቲያን ሾመዋለች እና የተለየ ወንጌል አልሰበከም። ስለዚህ ስላልሰበከ እርግጠኛ የሆነ መናገር እንችላለን ስለ ቀሌምንጦስ። ቢያንስ አንደኛ ቆሮንጦስ መልእክቱንም ብታይ ስለ ጳውሎስ የጳውሎስን ማለት ጳውሎስ የመሰረታትን ቤተክርስቲያን ነው override ማለት oversee የሚያደርግ የነበረው እና የሮም ጳጳስ ስለሆነ፣ ሮም ደግሞ ያው እንደምታውቀው ማዕከላዊ ቤተክርስቲያን ስለሆነች ከፍተኛ ቦታ ስለነበረው በእነሱ ላይ authority ስለነበረው ያንን ደብዳቤ እንኳን ጽፎላቸዋል ጳውሎስ ከሄደ በኋላ እና የቆሮንቶስ ቤተክርስቲያንም ሰምተውታል። ስለዚህ የተለየ ወንጌል የሚለው ሀሳብ ለቀሌምንጦስ ሊሰራ አይችልም፣ እንደው ለአሪዮስ ይሰራ ይሆናል እንጂ። ስለዚህ አሁንም እያልኩኝ
ለጳውሎስ ከሰራ ለምን ለቀሌምንጦስ አይሰራም? ለጳውሎስ እኮ ይሰራል። ለሰማይ መላእክት ሁሉ ይሰራል።
አዎ፣ እስከ ሰበኩ ድረስ አይደል? ሌላ ነገር እስከ ሰበኩ
እኮ ሌላ ነገር እስከሰበኩ። አዎ፣ እኔም እኮ እሱን ነው ያልኩት። አሁን እኮ ሌላ ነገር እኮ ሰብኳል እኮ አይደለም።
እያወራን ያለ ነው።
አሁንም እኮ አሁንም ሌላ ነገር ሰብኳል አላልኩም እኔ።
እስኪሞቱ ድረስ ቆይ ቆይ ሀሳቤን ስማኝ።
አማን ሊሰብክ ይችላል ነው።
ሊሰብክ ይችላል፣ ግን አልሰበከም አይደል?
ይችላል። No፣ እርግጠኛ አሁን filter እናደርጋለንና በመጽሐፍ ቅዱስ እንዳልኩ ጽሁፎቹም እሱ አለ ተብለው የሚወጡትም ከዛ በኋላ fallible ናቸው። ሰውየው ራሱ ማለት ነው። እሱ ራሱ fallible ነው። ስለዚህ በእግዚአብሔር ቃል እሱ ራሱ ይፈተሻል፣ ይበረበራል ነው። ልክ ጳውሎስ እንዳለው ማለት ነው።
Fallible ነው ማለት ግን ተሳስቷል ማለት አይደለም ብለህ ነበር ቅድም።
አይደለም፣ አይደለም፣ በፍጹም ተሳስቷል ማለት አይደለም።
የቀሌሜንጦስን ደብዳቤ አዎ፣ የቀሌሜንጦስን ደብዳቤ ለቆሮንቶስ ሰዎች የጻፈላቸው አልተሳሳተም።
የመሳሳት እድል አለው ማለት ነው።
አንብበ ነው ቢያንስ ባለን መረጃ እስካሁን ድረስ ማለት ነው ወይስ እርግጠኛ አይደለም ማለት ነው?
ምንም ቅድም እኮ ጨርሰን ነበር። ከዚህ የተነሳ ነው I think አደለ መጽሐፍ ቅዱስ ላይ ካለ ብያምዬ መጽሐፍ ቅዱስ ላይ ያለ የእሱ መልእክት ስታገኝ ሳታላምጠው አጣው። ከመጽሐፍ ቅዱስ የወጣ ካለ ግን check ታደርጋለህ ነው። በመጽሐፍ ቅዱስ filter ታደርጋለህ ነው የኔ አቋም ነው ይሄ።
እሺ፣ በጣም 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 እሺ። አሁን የተረዳው ነው እኮ። አሁንም ስታንዳርዱ አንተ ነህ። አንተ አንብበህ በአንተ ያለህን መረዳት ቅሌሜንጦስን ትፈትሸዋለህ።
እኔ አይደለሁም። ማነኝና ነው እኔ ስታንዳርድ የምሆነው? ኧረ እኔ አይደለሁም።
ይኸውልህ ኤፊ ስማኝ፣ መጽሐፍ ቅዱስን ታነበውና ቅሌሜንጦስንም ታነበውና ሁለቱን ታስቀምጥና አይ ይሄኛው ሀሳብ ከመጽሐፍ ቅዱስ ጋር ይጋጫል የምትለው አንተ ነህ ነው።
አይደለሁም። ኧረ አይደለሁም።
ማን ነው?
እንዲህ እኔ አይደለሁም። እኔ ማምነው እምነት እንዳልኩ ቅድም እኮ scholar ኦች አሉት። በዚህ ጉዳይ እኔ ያለሁበት አሁን ቤተ እምነት ያለው scholar ኦች ብቻ ancient modern scholar አሉ።
ስለዚህ scholar ኦቹ ናቸው።
ማምናቸው እምነት እንደገና ወደ ውስጥ ወደ church fathers ድረስ ይመዘዛል። Church father ኦች በአንዳንድ ጉዳዮች ላይ እኔ ማምነውን በቀጥታ የሚያምኑ ናቸው። ስለዚህ እኔ የተቀበልኩት ያንን የአባቶቼን እምነት ነው እንጂ እኔ በራሴ ምንም ነገር ማድረግ አልችልም። እኔ መመዘኛም አይደለሁም እንትንም አይደለሁም። እኔ
እሺ ኤፊ፣ ምን እያልክ መሰለህ? የቤተክርስቲያን አባትን ስጠቅስልህ እኮ ይመዘዛል ትለኛለህ። የሚመዘዘው በነገራችን ተመዞ ተመዞ እስከ ቅሌሜንጦስ ነው መመዘዝ የሚችለው። ከቅሌሜንጦስ በፊት እንግዲህ የቤተክርስቲያን አባት ጥራልኝ ብለህ I don't think you can፣ ያለም ጽሁፍ የቀረልን ማለት ነው።
እሺ፣ የኔ ይለያል። አሁን እኔ church fathers ን የኔ ነው። ይሄም personal ነው። ቅድም personal ስል personal አዎ፣ ሁልጊዜ ነው የምለው።
ጳውሎስ church father ኤ ነው እንዳትለኝ። ወይ ጉዴ! እሺ።
ጳውሎስም ዮሐንስም ጴጥሮስ ልጆቼ እያሉ አይደል የጻፉልን? ካዲያ አባት እኮ ስለሆኑ
እሱ እኮ እሱ ይኸውልህ ላስረዳህ አሁንም።
No, church fathers የሚባሉት ብለህ እንትን እንዳትለኝ። የእነሱ ደቀ መዛሙርት እንደሱ እሱን አውቀዋል። Theological concept ኡን ትምህርት ቤት
ቴዎሎጂን ልነግርህም አይደለም። ጳውሎስና ዮሐንስ ጋር አይደለም እኔ እናንተን ያለያየን እኮ። ዮሐንስ 3:5 ለምሳሌ በጣም ስለምወደው ዮሐንስ 3:5 ስለሚቀለኝ ዮሐንስ 3:5ን አንብበን ዮሐንስ 3:5 ላይ ያለው መረዳት እኔ እናንተን አለያየንም። መረዳቱን እንዴት እናገኘው የሚለው ነው እያከራከረን ያለ ነው። እሺ፣ አሁን ከዚህ ልውጣና አሁን ይሄኛው እያግባባንም አይደለም። እሺ፣ ሁሉም እንደው አንድ ቤተክርስቲያን እንደነበረች ታምናለህ? ከ451 በፊት?
አዎ፣ ምን ጥያቄ አለው?
ትክክለኛው ትምህርት እንደነበራት ታምናለህ? እሷ ቤተክርስቲያን?
ያው ሲታረም የነበረ፣ እየታረመ ሲሳሳት የሚታረም፣ አዎ።
በነገረ ድነት ላይ?
አይ፣ በነገረ ድነት ላይ አይደለም።
እሺ፣ በነገረ ድነት ላይ ያቺ ቤተክርስቲያን አንድ እምነት ነበራት ከ451 በፊት ምንም ነገረ ክርስቶስ ላይ፣ መንፈስ ቅዱስ ላይ፣ የድነት መንገድ ላይ።
እኔ አሁን ከሱ አልጀምርም። እንደሱ ለማለት እኔ አሁን ወደ በኋላ መሄድ አለብኝ፣ መጽሐፍ ቅዱስ ላይ መሄድ አለብኝ። ከዛ አይደለም specific የሆነ ጊዜ ማትሰጠኝ ከሆነ ከመጽሐፍ ቅዱስ ከወጣ እንዳልኩ ቅድም tendency አለ፣ በቃ የመሳሳት probability አለው። ስለዚህ fallible ነው ከመጽሐፍ ቅዱስ ከወጣ ማለት ነው። መጽሐፍ ቅዱስ ላይ ያለችው ቤተክርስቲያን ግን እሷ እውነተኛዋ፣ ንጹዋ፣ እንከን አልባዋ፣ ትክክለኛዋ ነች እና እዛ ላይ ነው እኔም stuck
መጽሐፍ ቅዱስ ላይ ልምጣለህ። አትናቴዎስ ይሳሳታል?
እ?
አትናቴዎስ፣ Saint Athanasius፣ ቅዱስ አትናቴዎስ ይሳሳታል?
Why not? ለምን አይሳሳትም?
እሺ፣ Festal Letter 34፣ 39 ወይ 34 ከሁለት አንዱ የዘረዘረበት ላይ ተሳስቶ ይሆናል?
No, አሁን ይሄኛውን ተሳስተዋል፣ ይሄኛውን አልተሳሳተም። ገና አሁን ትምህርቱን ማየት አለብን። እያንዳንዱን ትምህርት አይተን ከዛ በኋላ ደግሞ እኔም ደግሞ source ኦችን አይቼ ስለምንድን ነው የምታወራው? አሁን ማውቃቸው source ኦች አሉ። Basically የምናውቃቸው በተለይ essential የሆኑ ነገረ ድነት እንትኖች ላይ ማለት ነው።
ኧረ ደብዳቤውን ነው የምልህ። ደብዳቤዎች ጽፏል Saint Athanasius።
I know።
ደብዳቤዎቹ ተሳስተዋል።
I know፣ ደብዳቤዎቹም ቢሆኑ አሁን እዚህ እኮ ደብዳቤውን አንብብልኝና እንደተሳሳተና እንዳልተሳሳተ እነግርሃለሁ። ሌሎች የ church አባቶች ስለዛ point
የመጽሐፍ ዝርዝር የጻፈበትን ነው። በጣም simple አድርገህ የመጽሐፍ ቅዱስ ዝርዝር የጻፈበት አለ፣ ቀኖና ማለት ነው። እሱን ነው እያወራ Festal Letter ኡ ነው። Festal Letter 39 ይመስለኛል።
Canonization ነው እያወራ ያለው?
እ?
Canonization ነው እያወራ ያለው?
አይ፣ አትናቴዎስ እኮ ነው የጻፈው ደብዳቤውን።
እኮ canonization ነው ወይ እያወራው?
አዎ፣ ዘርዝሯቸዋል።
የመጽሐፍ ቅዱስ ዝርዝር ነው አልኩኝ
እሱ ላይ እሱ ጋር ተሳስቷል።
እኮ። Canonization ኑ ነው ተሳስተዋል የምትለኝ ወይስ እዛ ጻፈው?
ደብዳቤ ላይ እኮ ነው የጻፈው። Canonization እኮ የምትለኝ ያለህ
እኮ ምንድነው ደብዳቤው? About what?
እሺ፣ አዎ፣ የመጽሐፍ ቅዱስ ዝርዝር ነው።
አዎ፣ የመጽሐፍ ቅዱስ ዝርዝር መጽሐፍ ቅዱሶች እኚህ ናቸው ብሎ የዘረዘረው ነው።
አዎ።
አይ፣ እኔ ደግሞ የነ ኦሪገንን ደግሞ አምጣና እነሱን ደግሞ እናያለን።
ለምን?
ኦሪገን church father አይደለም?
አይ፣ አይደለም፣ Saint አይደለም እሱ። He's a scholar.
Church fathers አይደለም ወይ ነው ያልኩህ። One of church fathers, right?
He's not considered as a church father, he's a scholar.
Who told you that?
ቤተክርስቲያን
Church fathers ነው። No, Google አድርገው። እንዴ፣ እኔ ደጅ ነው ያለሁት፣ ላፕቶፕ የለኝም።
Church father Heresy ውስጥ ስለገባ እሺ፣ ችግር የለውም። እንደ source ይጠቀሳል። በነገራችን እንደ scholar።
ከብዙ ጊዜ በኋላ ነው።
እሺ፣ ግን ለቀኖና ለምን አመጣኸው እንትናን ኦሪገንን?
እሱ ከብዙ ጊዜ በኋላ ነው። አሁን ለምሳሌ የእሱን አይቼዋለሁ፣ የእሱን እቀበለዋለሁ ለማለት ነው።
የኦሪገንን?
ያው ኦሪገንን አዎ። Why ለምን ገረመ? አዲስ ኪዳንን ማለት ነው።
አይ፣ እኔ መጽሐፉን ስላላወቅኩ ነው።
እ?
ዝርዝሮች አዲስ ኪዳንማ እሱ ላይ እኮ ልዩነት የለም። አዲስ ኪዳን ላይ፣ ብሉይ ኪዳንም ማለት ነው።
Okay፣ የብሉይ ኪዳኑን አሁን እኔ የምቀበለውን ታውቃለህ። የብሉይ ኪዳኑን የምቀበለው አሁን ለምን infallible አይደለም እሱ እያልከኝ ነው ያለው?
እሱ part ላይ infallible አለመሆኑን በምን አወቅ?
እኔ ከመጽሐፍ ቅዱስ የወጣ ሁሉ fallible ነው እኮ ብዬ ቅድም መልሼልሃለሁ።
ስለዚህ የያዝከው መጽሐፍ ቅዱስ infallible ሊሆን ይችላል።
No፣ መጽሐፍ ቅዱስ infallible ነው absolutely። እሱ መጽሐፍ ቅዱስን እኮ አልጻፈም፣ canonization ኑን ነው እንጂ። ምን ወዴት ወዴት ሄድክ አሙዬ?
No, መጽሐፍ ቅዱስማ እንደማይሳሳት እኔ እስማማለሁ እኮ።
እንዴ ካዲያም canonization ኑን ምን እዛ
66 ያለህ ግን ተሳስቶ ሊሆን ይችላል ነው argument ኤ።
No way። አሁን 66ም 70ም ይበል 90ም ይበል ቅድም ያልኩ ተሳስቷል ማለት አይደለም። ተሳስቷል ማለት አይደለም። Fallible ማለት ሊሳሳት ይችላል ማለት ነው ብዬ በተደጋጋሚ ተናግሬ
ስለዚህ ሊሳሳት የሚችል መጽሐፍ ቅዱስ ነው በእጅ ያለው እያልኩኝ ነው። ሊሳሳት የሚችል ተሳስቷል እያልኩም አይደለም።
መጽሐፍ ቅዱስ አይሳሳትም።
እኔም ስማኝ፣
መጽሐፍ ቅዱስ አይሳሳትም እንዴ? መጽሐፍ ቅዱስና የመጽሐፍ ቅዱስ canonization እንዴት ነው ያረከው አሙዬ?
እሺ፣ 66 መጽሐፍ ቅዱስ እና 67 መጽሐፍ ቅዱስ አንድ አይነት ነው?
የቁጥር ልዩነት አለ።
የቁጥር ልዩነት አለ። የአንድ መጽሐፍ ልዩነት አለ አይደል?
ትክክል።
አዎ። ነገረ ድነት ላይ ያኛው የተጨመረው መጽሐፍ የያዘው content ነገረ ድነትን ሊቀይር ይችላል።
No፣ እኔና ግን አንተ እያወራን ያለ ነው መጽሐፉ በራሱ fallible ነው infallible አይደለም ነው። ለምን አሁን twist
No እኔ መጽሐፉን አይደለም እየጠየቅኩ ያለው፣ መጽሐፉ
መጽሐፉ ነው። መጽሐፍ ቅዱስ infallible ነው ካልክ ከዛ በኋላ canonization፣ የመጽሐፍ ቅዱስ canonization አሁን እኔ ማምነው ታውቃለህ፣ 66ቱን ነው ማምነው። 66ቱ መጽሐፍ ቅዱስ ነው ማምነው። ከዛ ውጭ ያሉ ከዛ whatever የመጽሐፍ ቅዱስ canonization በለው ምንም ነገር ከመጽሐፍ ቅዱስ ከዛ written document ውጭ፣ እኔ አሁን ከምቀበለው written document ውጭ ያለው በሙሉ fallible ነው ብዬ አምናለሁ። አሁንም fallible ነው ስል የመሳሳት እድል አለው እያልኩ ነው እንጂ የተሳሳተ ነው እያልኩ አይደለም።
እሱን ግን ቀን ነው የሰጠህ ግን የቤተክርስቲያን አባት ደብዳቤ ነው እያልኩ ነው። እኔ ደግሞ እሱኛ ደግሞ ሊሳሳት ይችላል እያልከኝ እኮ ነው። Fallible ነው።
ሊሳሳት የተቀበልናቸውም እኮ እንዴ አሁን እኛ አንድ ጉባኤ ላምሳ let's say ኒቂያ ጉባኤ እኮ infallible ነው እኮ እኛ አንልም እኮ። Fallible ነው ግን ትክክል ነው። አዎ ትክክል ነው። የመሳሳት እድል አለው ግን አልተሳሳተም ነው እኮ እንዴ። ከመጽሐፍ ቅዱስ ውጭ ሁሉም እኮ fallible ነው ማለት እኮ እንደዛ ኒቂያ ጉባኤ fallible ነው፣ ነገር ግን አልተሳሳተም፣ ትክክለኛ ነው።
እስማማለሁ እኮ አሁንም እሺ ቆስጠንጢንያ ጉባኤስ?
ምን ማለት ነው? ቆይ ምን ማለት ነው? Fallible ነው ማለት የመሳሳት እድል ነበረው ማለት ነው። ነገር ግን የተሳሳተ አይደለም።
ነበረው ግን አልተሳሳተም።
አዎ።
እሺ፣ ቆስጠንጢንያ ጉባኤ ነበረው ግን አልተሳሳተም።
ቆይ አሁን አልተሳሳተም ውስጥ አልግባ። ሁሉም ጉባኤያት fallible ናቸው። ሁሉም ጉባኤያት የመሳሳት እድል አላቸው። ከመጽሐፍ ቅዱስ ውጪ ሁሉም ነገር የመሳሳት እድል አለው። ሁሉም ነገር
ገባኝ። ግን ግን አልተሳሳቱም።
ካልኩኝ በቃ ሁሉም ነገር ማለት ነው። Okay።
ግን አልተሳሳቱም።
የተሳሳቱ አሉ፣ ያልተሳሳቱ አሉ።
የትኞቹ ናቸው የተሳሳቱት? እሺ።
Depends። እኔ አሁን የኒቂያ ጉባኤ፣ የመጀመሪያውን የኒቂያ ጉባኤ አለ እኛ የምንቀበለው ማለት ኬልቄዶንን እንቀበላለን፣ ኤፌሶን ጉባኤ እንቀበላለን። አሙዬ ለምን ይህንን እንደ አዲስ
እሺ አራቱን ቢያንስ አራቱን አልተሳሳቱም። የመሳሳት tendency ኖራቸው ግን አልተሳሳቱም። ልክ ነኝ?
የመሳሳት tendency አላቸው ግን አልተሳሳቱም።
ግን ግን አልተሳሳቱም።
Yeah፣ ትክክል።
ስለዚህ ትምህርታችሁ ትክክል ነው ማለት ነው ቢያንስ።
አዎ፣ በዛ ላይ የተናገሩት personal የተናገሩት ሳይሆን እንደ ጉባኤ የወጡት እንትኑ creed ኦች ትክክል ናቸው። አዎ እንቀበላለን እኮ እሱ። አላየህም? የ council ኡ እንትን ላይ website ላይ።
Okay, so ቆስጠንጢኖስ ጉባኤ ላይ ጥምቀት ለኃጢአት ስርየት ለምትሆነው በአንድ ጥምቀት ሲባል ለምንድን ነው እሱን የማትቀበለው?
ቆስጠንጢንያ ጉባኤን እንቀበላለን እንላለን።
የመጀመሪያው ሶስቱ ላይ እኮ አለ።
የመጀመሪያው ሶስቱ ሳይሆን ቆስጠንጢንያ ጉባኤን እንቀበላለን ብለናል ወይ?
እንዴ አንተ እኮ እስከ ቃልኪዶን አልከኝ። እስከ ቃልኪዶን አራት ናቸው እኮ። አራት ቤተክርስቲያን ከመከፈሏ በፊት አራት የማይሳሳቱ ወይም ደግሞ ያልተሳሳቱ፣ ይቅርታ፣ ሊሳሳቱ የሚችሉ ግን የማይሳሳቱ ጉባኤዎች አሉ አልከኝ።
እኮ እኔ የጠቀስኩልህ ማን ማን ነው?
ቆስጠንጢኖስ መቀበል አለብህ ግዴታ።
እኔ የጠቀስኩልህ ማን ነው?
በደንብ ነው።
ኒቂያ ጉባኤን የመጀመሪያውን ብያለሁ፣ ኬልቄዶን ብያለሁ፣ ኤፌሶን ብያለሁ።
ኤፌሶን አልከኝ። ቆስጠንጢንያ መሀል ላይ አለ፣ መቀበል አለብህ። ቆስጠንጢንያ ሁለተኛው ጉባኤ እኮ ነው ቆስጠንጢንያ።
የግድ ተቀበል። እኔ ያላልኩትን ዝም ብለህ የአሙዬ አፌ ስር ታስቀምጣለህ እንዴ?
እኮ እያልከኝ ያለው ቆስጠንጢንያን አልቀበልም ነው።
እኔ ያላልኩትን አፌ ስር አትጨምር። እኔ እንቀበላለን ያልኩት እኔ ሶስቱን ጠቅሼልሃለሁ። ሶስቱ ላይ ሀሳብ ካለ እዛ ላይ ነው ማንሳት ያለብህ። ለምንድን ነው ግን እኔ ብቻ ተጠያቂ መሆኑ? ይሄን ያህል ሰዓት እየተከታተልክ የምትጠይቀኝ ለምንድን ነው የምጠይቀኝ?
ይቅርታ፣ በጣም ይቅርታ፣ በጣም interest ስላደረገኝ ነው። ነገራችን ላይ ግን በጣም ማወቅ ስለፈለግኩ ያንተን።
አይ በጣም ረጅም ሰዓት ነው የጠየቀኝ።
በተለይ ጥምቀት ላይ እንዴት ጉባኤያት ላይ እና የቤተክርስቲያን አባቶችን እየጠቀስኩልህ እንዴት ጥምቀት ላይ ይሄ ልጅ እንዴት አይቀበለኝም ብዬ ነው እየደከምኩ ያለሁት።
ጥምቀት እንዴት አይቀበለኝም?
ምንም ሌላ intention የለኝም እውነት ለመናገር አምና
ምን? አይ ነው፣ አይ ነው፣ አይ ነው፣ አይ ነው፣ አይ ነው፣ አይ ነው።
ግን አሁን አራቱ ጉባኤያት ከተቀበልክ የመጀመሪያዎቹ አንደኛው ኒቂያ ነው 323 325 ላይ፣ ሁለተኛው ቆስጠንጢንያ ነው 381 ላይ፣ ሶስተኛው ኤፌሶን ነው 431 ላይ፣ አራተኛው የምትቀበለው ኬልቄዶን ነው 451 ላይ። አራቱን ካልተሳሳቱ ሶስተኛው፣ ይቅርታ፣ ሁለተኛው ጉባኤ 381 ላይ የተደረገው አንዲት ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን የሚለውን ለምን አትቀበልም ነው የሚሆነው።
እሺ፣ እኔ ደግሞ የምትቀበለው ስትል ጉባኤ ያልጠቀስኩልህን ጉባኤ ትቀበላለህ ብለህ አንተ አፌ ስር እንድትጨምር ማን ፈቀደልህ ነው?
Okay፣ personally የማትቀበለው?
አይ፣ ማን ፈቀደልህ እንዳትል እኔ የምቀበለው ጉባኤ ብዬ ጠቅሼ እልሃለሁ።
Because ፕሮቴስታንቲዝም አራቱን ስለሚቀበል ነዋ።
አንተ አፌ ስር
By default አራቱን ይቀበላል። አንዳንዶቹ ሰባት ይቀበላሉ።
እንደዚህ ማረት አይ እኔ ያልኩት እኔ የኔን ነው።
ግን ከአራቱ ግን ሶስቱ መርጦ ግን ለብቻ Seriously?
No፣ አይ የኔን ነው ያልኩት። እኔ ያልኩት
አይ ለመጀመሪያ ጊዜ ነው የሰማሁት።
አንድ ያማንሽ እኔ እዚህ ጋር ጥያቄ አለ።
በቃ እስኪ እሺ ጨርሱ፣ እኔ ጨርሻለሁ።
አይ ሶስተኛ ኤፌሶን እና
Thank you ግን ልበልህ፣ thank you ኤፋ፣ ፈቅደህ መጠየቅ ደግሞ ከፈለክ እኔ እዚህ ጋር አለው እጠየቃለሁ።
እሺ አሙዬ፣ እሺ አሙዬ፣
ለምን አልጠየቅም? ይሄው አለው።
አይ ኤፌሶን እና ቄልቄዶንን ተቀብሎ ኮንስታንቲኖፕልን አለመቀበል ይቻላል እንዴ? ከይቅርታ ጋር።
አይ እኔ አሁን ይህንን ምንም አልልም። በቃ የምትቀበለውን ብያለሁ ተብዬ መልሻለሁ። የምቀበለውን እኔ ለተናገርኩት ነገር ብቻ ነው ኃላፊነት መወስደው እንጂ ለምን አትቀበልም ለምን ትቀበላለህ ምናምን እሱ ሌላ እንትን ነው።
አይ ለዛ ሳይሆን ኤፌሶን ጉባኤ እና ኬልቄዶን ላይ ኮንስታንቲኖፕል ratified ሆኗል፣ vindicated ሆኗል። ስለዚህ እንዴት ነው ሶስተኛውና አራተኛውን እቀበላለሁ ካልክ automatically ኮንስታንቲኖፕልንም መቀበል አለብህ እኮ።
እኔ ይኸው አሁን እኔ በቃ አንደኛውና ዘጠነኛውንም ልቀበል፣ የምቀበለውን ጉባኤ ተናግሬያለሁ፣ የማልቀበለውን በቃ አልጠራውም እኔ። ስለዚህ
አለመቀበል መብቱ ነው። ግን check አድርገው ሁለተኛውን ጉባኤ ፋይ።
አልገደድም እኔ።
አትገደድም። አይ በምርጫው አትገደድም ብሏል። በምርጫው አትገደድም። ሁለተኛውን ግን check አድርገው ለማለት ነው በዚህ አጋጣሚ።
አይ እኔ check አድርጌዋለሁ። ከእናቲ ጋር ከዚህ በፊት ስናወራበት አልነበርክም አሙዬ?
No፣ መናገር የምትፈልግ ከሆነ እና እንትን የማይልህ ከሆነ ለምን እንደማትቀበሉ ብሰማ አዎ፣ በቃ በቃ በውስጥ ጻፍልኝ ለራሴ።
አይ መናገር አልፈልግም። አልፈልግም። Divert ይሆናል። እሺ ከአንተ ጋር እናወራለን ተደዋውለን።
እሺ ደስ ይለኛል።
እሺ አሙዬ እሺ።
መልካም መልካም፣ thank you። ሌሎቻችሁ ቀጥሉ። አየር ያዝን። እኔ በተለይ አየር ያዝኩ በጣም እኔ fascinate አድርጎኝ ነው እየጠየቅኩ ያለሁት እና maybe የሚያግባባን ነገር ካለ ብዬ ለማግኘት እየሮጥኩ ነው። ከ positive intention እንደሆነ እንድትረዱ ለማለት ነው።
ኤፊ ጥያቄ ካለ ብጠይቅ ደስ ይለናል። ከዛ በኋላ ሰዓት እየረፈደብን ስለሆነ እኛም ተመስገን እንኳን ደህና መጣ ወንድማችን።
እንኳን ደህና ቆየኸኝ። ሴና ሰላም ብያለሁ። ብርሃን፣ አማን፣ ኤፊ፣ ኢዮብ ሁላችሁንም ሰላም ብያለሁ። እድሉን ካገኘው
እንዴ፣ ተመስገን እኮ ማታ አልቻልኩትም እኮ፣ ሲጨምቀኝ እኮ ነው ያመሸው እኮ።
አልጨመቅኩም።
እንቅልፌን ሁሉ ሳልተኛ እኮ።
ይጨርሱ ትንሽ። ቅድም ግን ከአማን ጋር የምታወሩት ትምህርት ሀሳብ ለእኔ አሪፍ ነገርና ብትጨርሱ ደስ ይለኝ ነበር ከአማን ጋር በተለይ መጽሐፉ ላይ
አይ ጨረስን።
አይ
ያለውን ሀሳብ።
በቃ እኔ ብዙ ጥያቄ ጠይቄያለሁ። ከፈለገ ኤፊ ጠይቀኝ።
አይ ጨርሻለሁ። እኔ ጥያቄ ልጠይቃችሁ፣ ጥያቄ ሳይሆን የእንትን ጥያቄ አይደለም፣ ዝም ብሎ የጠቅላላ እውቀት ጥያቄ ነው የምጠይቃችሁ፣ እንትን አይደለም የምጠይቃችሁ። እና ስለ ልሳን ቅድም ስለተነሳ መጀመሪያ ላይ የተነሳው ሀሳብ እሱ ስለሆነ ለምሳሌ እኔ ልሳን ተናጋሪ ነኝ፣ ልሳን እናገራለሁ። ሰው የመናገር ስጦታ አለኝ፣ የመተርጎም ስጦታ የለኝም። የመተርጎም ስጦታ ያላቸው ሰዎች አውቃለሁ። So እኔ ልሳን ተናጋሪ ነኝ ለምሳሌ። እና ለምንድን ነው ልሳን መናገርን ማትቀበሉት? ለምንድን ነው? What's wrong tongue? ምንድን ነው ችግሩ ብላችሁ የምታስቡት? እኔ አሁን የጸጋ ስጦታ መንፈስ ቅዱስ፣ የጸጋ ስጦታ መንፈስ ቅዱስ፣ የጸጋ ስጦታ መንፈስ ቅዱስ እንደሚወድ እያካፈለ ያደርጋል እንደሚል እኔ ተቀብያለሁ። ያንን ስጦታ የጸጋ ስጦታ ተሰጥቶኝ
ልሳን ማለት ምንድን ነው የሚለውንም ደግሞ እኔ አንድ ጥያቄ ስላለኝ እዚሁ ላይ በቀጥል ደስ ይለኝ ነበረ። ካልሆነ ወንድሞች ይቀጥሉ።
እሺ፣ አማኒ ትመልስለታለህ? ያው እኔ በአማርኛ መጸለይ ስለምችል ነው። አማኒ እስኪ።
ቀጥል። ጥሩ ይዘሃል።
ጳውሎስ አዳምዬ፣ ጳውሎስ እኮ ምን አለ መሰለህ? ጳውሎስ
አይ ምን አደከመኝ ብዬ ነው አማኒ።
በቃልም አሁን እንዳልከው አማርኛ እንዳልከው በቃልም መጸለይ እችላለሁ፣ በልሳንም ደግሞ መጸለይ እችላለሁ አለ ጳውሎስ። እና ሁለቱንም መቻል አለብህ። ሁለቱንም ብትችል ጥሩ ነው፣ እንደ ጳውሎስ ማለት ነው፣ ለእኔም ማለት ነው። እኔ አሁን አማርኛም እችላለሁ፣ ልሳንም እችላለሁ።
ምን ቆይ ስለ ኤፊ በልሳን ምን ብለህ ስለምን ትጸልያለህ? ቆይ በልሳን በማታውቀው ቋንቋ ማለት ነው።
አይ፣ ሐዋርያው ቅዱስ ጳውሎስ እኮ አንደኛ ቆሮንቶስ ምዕራፍ 14 ላይ ለሰው አይናገርም ለእግዚአብሔር ይናገራል አለ። የሚያስተውለው የለም አለ። ለእግዚአብሔር ስለሚናገር ነው።
ትክክል። በቀጥታ ለምሳሌ ስትናገር ሰው የማያስተውለው ከሆነ ለእግዚአብሔር ነው የሚያስተውለው ማለት ነው። እዛ ቦታ እኮ እየነገረ ያለው ሰው የማይረዳው ከሆነ ለእግዚአብሔር ነው የተናገርከው ነው እንጂ በልሳን
እኮ ትክክል። ማይተረጎም ከሆነ አንተና ትክክል ነው። አንተና እግዚአብሔር የምታወሩት አለ። ልሳን ለጉባኤ ደግሞ የሆነ ለሚተረጎም ከሆነ ለጉባኤ ደግሞ ይሆናል።
ግን
ጉባኤ ይታነጻል። የሚተረጎም ከሆነ፣ ማይተረጎም ከሆነ ግን አንተ ራስህን ታንጻለህ፣ መልካም ታደርጋለህ ይላል ጳውሎስ።
በማይተረጎም ግን ልሳን ከራስ ጋር ማውራት ትችላለህ? ከይቅርታ።
እንዴ፣ ልሳን ከራስ ጋር ማውራት ነው እንዴ? ከእግዚአብሔር ጋር ይነጋገራል እኮ ነው የሚለው። ከእግዚአብሔር ጋር መነጋገር ነው፣ ከራስ ጋር እኮ አይደለም።
ከራሱና ከእግዚአብሔር ጋር ይናገር ይላል እኮ ቁጥር 28 ላይ ካየኸው።
አይ፣ ለራሱና ለእግዚአብሔር ማለት ድምፁን አጥፍቶ ሰው ሳይረብሽ ማለት ነው። ለብቻው ሆኖ ከጌታ ጋር በልሳን communicate ያድርግ።
እኮ ለራስህ ድምፅ አጥፍተህ ለራስህ ትናገራለህ በማታውቀው ቋንቋ።
እንደዛ ማለት ነው። ጉባኤ ሳተዛጋ እንደዛ ለራሱና ለእግዚአብሔር የሚለው እንደዛ ነው። እንደዛ ማለት ነው።
እስኪ አሁን ለራስህ ማለት ነው፣ ለራስህ በማታውቀው ቋንቋ እስኪ አናግረው።
እስኪ ተረጉም ድረስ።
አሁን ዝም ብለህ ማለት ነው አስበው ታውቃለህ? አሁን ለምሳሌ እኔ በግሪክኛ ሳውራ ራስህ ራስህን በግሪክኛ ብታወራው በማታውቀው
ማንን? ማንን? እኔ ለምን አወራል? ከእግዚአብሔር ጋር ነው እንጂ ማወራው በልሳን።
No፣ ለራሱና ለእግዚአብሔር ይናገር የሌለ።
ለራሱና ለእግዚአብሔር ይናገር ማለት ለራሱ ይናገር እንደ እብድ ማለት አይደል። ለራሱ ማለት እዛ ክፍል ላይ አውጥተህ ማየት ትችላለህ። ለራሱ ማለት ጉባኤ መካከል አይረብሽ፣ ጮክ ብለህ አታውራ፣ ዝግ በልና ከእግዚአብሔር ጋር ብቻ ተነጋገር ማለት ነው።
No ለራሱ እና ማለት አንድ እሱ ራሱ አለ።
አይደለም። ከፈለክ አሁን መጽሐፉን ክፈተው፣ ክፈተው፣ መጽሐፉ ይከፈት ይከፈት፣ እንግሊዝኛው ግሪክኛው ይታይ።
ለራሱ እና ነው የሚለው። ለራሱና ነው የሚለው። No አንብበው፣ መጽሐፍ ቅዱስ አለ እጅ ላይ።
No፣ እኔ የለም፣ እኔ ቆሜ እንትን ላይ ነው የማወራው።
ዝም ይበልና ይላል።
No፣ እኔ
ዝም ይበልና ለራሱና ለእግዚአብሔር ይናገር።
አይ፣ እዚህ ጋር
ስራ ቦታ ነው ያለሁት። 12ኛ ፎቅ ላይ ሆኜ ነው የማወራው።
ለራሱና ለእግዚአብሔር ይናገር። ያው ልሳኑን የሚተረጉመው ስለሌለ በጉባኤ መካከል ሲሆን ዝም ብሎ በራሱ ይናገር እንደማለት ነው። ከእግዚአብሔር ጋር ይናገር ነው እንጂ ራሱን ያወራ አይደለም ክፍሉ።
አዎ፣ እንደዛ ማለት ነው።
ግን
እኔ እንትን አይደለም ያለሁት፣ ቆሜ ነው እሺ የማወራው። ስራ ቦታ ይቅርታ።
ግን አንደኛ ቆሮንቶስ 14 በግላችሁ በልሳን ጸልዩ የሚል አይነት አንድምታ የለውም ክፍሉ።
አይ ምንድነው? አይ እሺ።
አማኒ ከይቅርታ ጋር እንዴት ብሎ ነው? ቆይ በማህበር መካከል የሚተረጉመው ባይኖር ግን በማህበር መካከል ዝም ይበልና ለራሱ እና ለእግዚአብሔር ይናገር ይላል። ለራሱና ለእግዚአብሔር ይናገር፣ ዝም ይበልና ለራሱና ለእግዚአብሔር ይናገር ይላል።
በቃ ብቻውን ሲሆን ነዋ። በጉባኤ መካከል አይናገር፣ ብቻውን ሆኖ ይናገር ማለት ነው።
No, doesn't say that የሚለው እኮ በቀጥታ የሚለው ከራስ ጋር ከራሱ ወይም ከእግዚአብሔር ከራስና ከእግዚአብሔር ጋር ነው የሚያወራው።
እኮ እንደዛ ነው እንዴ አዳም። አሁን አንተ ይመከራል። ኧረ እንግሊዝኛ ቀየር አድርገው፣ ጠቅ አድርገው እንግሊዝኛውንና ከፈለክም ግሪክኛውም ትሄድ። አንተ ጎበዝ አይደለ እንዴ እንደዚህ አይነት ነገር ላይ?
ምን ላድርግልህ? ቆይ አሁን እዚህ ጋር ቦታ ላይ ምን ዝም ይበልና ለራሱና ለእግዚአብሔር ይናገር ይላል አይልም?
እኮ ዝም ይበልና ለራሱና ለእግዚአብሔር ይናገር ማለት በጉባኤ መካከል አይረብሽ፣ ዝም ይበልና ራሱ ከእግዚአብሔር ጋር ብቻ ሰውን ሳይረብሽ ራሱ ብቻውን ከእግዚአብሔር ጋር ይነጋገርበት ማለት ነው። አዳምዬ።
ራሱ ለብቻው ይናገርበት አይልም። እንደዛ ራሱ
እንደዛ ማለት ነው። ይኸው እንግሊዝኛውን ይኸው
ማለት ነው እኮ ማለት እኮ የራስህን እንትን እያስገባ ነው ማለት ነው። የራስህን መረዳት ነው፣ የራስህ መረዳት ነው እንጂ የተጻፈውን እኮ ነው እኔ የምጽፍህ፣ እኔ እየነገርኩህ ያለሁት text ኡ ላይ የተጻፈውን ነው የምነግርህ።
የራሴ አይደለም እንግሊዝኛውንም ግሪኩንም ይኸው
አንተ የራስህን መረዳት ነው እያስቀመጥክ ያለው እዛ ቦታ ላይ።
እኮ ኧረ አይደለም አዳምዬ። እና ከራሱ ጋር ያወራ ማለት ብቻውን እንዴት ነው ኤፍሬም ሰላም ነህ ምናምን እየተባባለ ይመላለስ ማለት ነው።
ይላል የሚለው Exactly። ለዛ እኮ ነው ችግሬ እኮ የኔም ጥያቄ እሱ እኮ ነው።
እንደዛ ነው ብለህ ነው?
የኔም ጥያቄ ማለት አይደለም አልከኝ እንጂ የተጻፈው እንደዛ እኮ ነው የሚለው።
አይደለም፣ እንደዛ ማለት አይደለም። ለራሱ ማለት ብቻውን ይሁንና አይደለም፣ እንደዛ ማለት አይደለም።
ለዛ እኮ ነው አየህ፣ በራስህ ቋንቋ ቢሆን ኖሮ ግን በቋንቋ ቢሆን ኖሮ ራስህን መናገር ትችላለህ።
እንደዚህ ነው የሚለው ጳውሎስ። እኮ አሁን ችግር የለውም።
በቋንቋ በአማርኛ ቢሆን
ወደ እንግሊዝኛውና ግሪክኛው እንሂድ እኮ አልኩህ እኮ አዳም። ያውቀ ነው አይደል? እንትን የምትለኝ
እሺ፣ አይ ላውጣው ላውጣው፣ ቆይ ቆይ፣ አይ ላውጣው።
የምታደርቀኝ ያውቀ ነው።
አይ ነው፣ ለምን አደንቃለሁ ማለት የተጻፈው ነገር make sense አያደርግም ማለት ነው። አሁን በአንተ ከሄድን የማይታወቅ ቋንቋ ከሆነ በማታውቀው ቋንቋ አንተ ከራስህ ጋር እያወራ ነው ማለት ነው።
አይ፣ ከራሴ ጋር አይደለም ማወራው፣ ከእግዚአብሔር ጋር ይነጋገራል ይላል። ጌታ ይመስገን ስለ ጸጋ ስጦታው እና
ቋንቋው ላይ ለራሱና ለእግዚአብሔር ይናገር ይላል። እሺ።
እሺ፣ አንድ አውጣውና check አድርገው። እሱንም check ማድረግ የምትፈልግ ከሆነ።
እስከሚመለስ ድረስ ኤፋ፣ ልሳን የተሰጠው ለጉባኤ ጥቅም ነው አይደል?
እ? እ?
ልሳን የተሰጠው ለጉባኤ ጥቅም ነው።
አይደለም።
እሺ፣ አንደኛ ቆሮንቶስ 12:7 እንዴት ትረዳዋለህ?
አንብበው።
እሺ። But the manifestation of the Spirit is given to each one for the profit of all. የመንፈስ ቅዱስ ስጦታዎች የሚሰጡት ለጉባኤ ለ common profit all ማለት ለሁሉ ጥቅም ነው፣ ለጉባኤ ጥቅም ነው።
ታዲያ ልሳን ለምን አልከኝ ለይተህ?
ያው
ምን ማለቱ እንደሆነ ልንገርሽ። መጀመሪያ ላብራራልህ ምን ማለቱ እንደሆነ። አሁን የሚለው ይሄ ምንድን ነው? የጸጋ ስጦታዎች ሁሉ ማህበሩን ለማነጽ የሚሰጡ ናቸው። Of course ቤተክርስቲያንን ለማነጽ የሚሰጡ ናቸው። ለቤተክርስቲያን ጥቅም የሚሰጡ ናቸው በሙሉ ማለት ነው። የጸጋ ስጦታ የሚባለው በሙሉ ቤተክርስቲያንን ለማነጽ የሚሰጥ ነው። ስለዚህ አንተ የጸጋ ስጦታ ትንቢት ይሆናል፣ ልሳን መናገር ይሆናል፣ ልሳን መተርጎም ይሆናል። ይሄ ሁሉ አለ። Okay፣ ያ ማለት ራስህን አትጠቅምበትም ማለት አይደለም። ጳውሎስ አንደኛ ቆሮንቶስ ምዕራፍ 14 ላይ ልሳንን ሲናገር ራስህ ብትጸልይ ራስህን ጥሩ ነው የምታመሰግነው ይላል። ራስህንም ታንጻለህ፣ edify ታደርጋለህ ራስህንም እያለ ይናገራል። ለጉባኤው ባይተረጎም ራሱ ልሳኑ ማለት ነው። ስለዚህ አንተን አትጠቅምም ማለት አይደለም። ለጉባኤውን ለመጥቀም ነው የጸጋ ስጦታ ማለት። አንዱ በአንዱ ይታነጻል ማለት ነው። በትንቢት የሚናገረው ጉባኤ ይታነጻል፣ በሚዘምረው ጉባኤ ይታነጻል፣ በአንዱ በልዩ ልዩ የጸጋ አገልግሎት ጉባኤ ይታነጻል። እና ጸጋ ስጦታ በአጠቃላይ ለቤተ ክርስቲያን የተሰጠ ስጦታ ነው ማለቱ ነው እዛ ጋር።
እሺ፣ አሁን እኔ ደግሞ የተለየ አረዳድ ነው ያለኝ ክፍል ላይ፣ ምክንያቱም መንፈስ ቅዱስ የሚሰጠው ለጋራ ጥቅም ከሆነ፣ አንድ ሰው ለራሱ ጥቅም እየተጠቀመበት ከሆነ፣ ቅድም እንዳልከው ለራሱ የሚጸልይበት ከሆነ ጥቅሙን አልመታም፣ ወይ ደግሞ የእግዚአብሔር ዓላማ ጉባኤን ለመጥቀም ሆኖ ሰውየው ለራሱ እየተጠቀመበት ስለሆነ ይሄኛው ደግሞ ከቁጥር ምዕራፍ 12 ቁጥር 7 ጋር ይለያል። እንዲሁም ደግሞ አንደኛ ቆሮንቶስ 14:4ን ጠቅሰህ
አረ ቅዱስ ጳውሎስ አንደኛ ቆሮንቶስ 14 ላይ እሺ።
ቆይ ቆይ፣ አይ ሀሳብህን እኮ ቆይ ሀሳብህን ስሰማ ተስማምቼ አልነበረም። በጣም ተቃርኔ ነው እየሰማሁ የነበር።
እሺ።
አንደኛ ቆሮንቶስ 14 ቁጥር 4ን ደግሞ ጠቅሰህ በልሳን የሚጸልይ ራሱን ያንጻል ብለህ አስቀመጥክ። ራሱን ማነጽ እንደ positive ነት አድርጎ እንደ ስለወሰድከው ነው እንጂ no፣ እንደዛ አይደለም። እዚህ ክፍል ላይ እያወዳደረ ያለው የልሳንን እንዲሁም ደግሞ የትንቢትን መናገር አስበልጦ እያስቀመጠ ነው። ፍቅር አለ፣ ትንቢት አለ። ልሳን ደግሞ ከፍቅርም ከትንቢትም እንደሚያንስ በዚህ ክፍል ላይ ያስቀምጣል። ምን ሲያል of course በጉባኤ መካከል ካልተተረጎመ። ስለዚህ አሳንሶ ያስቀመጠውን ክፍል ወስደ ለራሱ ብቻ ትንቢት ለሁሉም እንደሚጠቅም፣ ምክንያቱም የሚያስተውለው ስላለ፣ ልሳን ግን ሰውየውን ብቻ ነው የሚያነጸው ማለት ከጉባኤ አንጻር lowly አድርጎ እያወራ ያለውን ክፍል ወስደ አንተ ለግል ጸሎት ልምምድ አድርገዋል። ይሄ ደግሞ መጽሐፍ ቅዱሳዊ ሀሳብ አይደለም። እግዚአብሔር በቋንቋ የሚሰማህ ከሆነ በልሳን መጸለይህ in fact ምንም ጥቅም የለውም። ምክንያቱም በልሳን ወረድ ብሎ ደግሞ የማነሳቸው ሀሳቦች አሉ፣ ግን እዚህ ጋር ላቁም፣ አጠር አጠር አድርጎ ለማውራት።
እሺ፣ አይ አሁን ያልከው ፈጽሞ ትክክል አይደለም። ፈጽሞ ፈጽሞ። አንደኛ ቆሮንቶስ ምዕራፍ 14 ነው ያነበበ ሰው በጣም ግልጥ ነው። አንደኛ ጳውሎስ ልሳንን አላሳነሰም። ነገር ግን በጉባኤ መካከል ልሳን አንድ ሰው ማይተረጎም ከሆነ፣ ተርጓሚ ከሌለ ልሳን of course ከትንቢት ያንሳል። የሚተረጎም ከሆነ ግን ከትንቢት እኩል ነው። መልእክቱ እሱ እዛ ነው። እንደገና ልሳን ደግሞ ለራሱ መጸለይ እዛው 14 ላይ እንዴ በልሳን ትጸልያለህ፣ መልካም ነው የምታደርገው፣ ግን ሌላው ለምስጋና አሜን አይልም፣ አይተባበርም። እኔም ልሳን እጸልያለሁ ከእናንተ በላይ ምንድን ነው በአይምሮ ጸልያለሁ፣ በልሳን እጸልያለሁ እያለ እዛ ጋር በግልጽ ነው የሚናገረው። ሰዎች በራሳቸው ለብቻቸው በልሳን ሲጸልዩ edify እንደሚሆኑ ይናገራል። Positive አይደለም አልከኝ፣ ግን positive ነው ጳውሎስ እዛ ጋር edify ራስን ታንጻለህ፣ እንደውም መልካም ታደርጋለህ ይላል። ወረድ ብሎ አንተማ መልካም ታመሰግናለህ፣ የሚሰማህ ግን አይተባበርም፣ አሜን አይልም ይላል። እኔ I wish መጽሐፍ ቅዱስ ይዤ ቢሆን ኖሮ ማለት ነው። እና እዛ ጋር በግልጽ ነው የሚናገረው በልሳን የሚናገር። ስለዚህ ልሳን ሰዎች ሲናገሩ ራሳቸውን እንደሚያንጹ፣ edify እንደሚያደርጉ በደንብ ይናገራል። እሱ ደግሞ positive ነው፣ መልካም ነው፣ እንደውም በመልካም ታመሰግናለህ ነው እንደውም የሚለው በልሳን ስታመሰግን፣ የሚሰማህ ግን ለምስጋና አሜን አይልም ይላል፣ ማይተረጎም ስለሆነ ማለት ነው። ስለዚህ ማህበሩን እንዲጠቅም ፈልግ እያለኝ ነው የሚመክረው እዛ ጋር። እሺ።
መልካም። አሁንም ቅድም ወደ ተነሳው ነገር እንሄዳለን። በነገራችን ላይ መጽሐፍ ቅዱስን አንብቦ በራስ መረዳት ነው ወይስ እንዴት ነው የምንረዳው የሚለው ላይ እዚህ ጋር እኔ ሳነበው የማነበው በአባቶች ትርጓሜ ይሆናል ማለት ነው። ምክንያቱም አባቶች already ትርጓሜውን አስቀምጠው ስለሆነ እየተናገሩ ያሉት። ክፍሉን actually በቅዱስ ዮሐንስ አፈወርቅ ብታየው አንደኛ ቋንቋ በሁሉም አባቶች በአምብሮስም ብታየው በቅዱስ ዮሐንስ አፈወርቅም ብታየው በሁሉም አባቶች ብትመለከተው ስለ ቋንቋ መሆኑን ትመለከታለህ። ምድራዊ ቋንቋ ማለት ነው። አንተ ደግሞ not sure እንደዛ እንደምታምን እሱ ላይ በደንብ እናወራበታለን። አንደኛ። ሁለተኛ አንተ ታመሰግናለህ ያለው በነገራችን ላይ ብቻህን ሆነህ ታመሰግናለህ አይደለም። ምክንያቱም አሜን የሚል እንዴት ይኖራል ካለ በጉባኤ መካከል መሆኑ እርግጥ ነው። ስለዚህ በጉባኤ መካከል ስትጸልይ የሚል ሀሳብ ነው እንጂ ያለው በጓዳ ስትጸልይ ብሎ መናገር አይችልም። In fact በጓዳ ትጸልይ በልሳን እንደምትጸልይና እንደማትጸልይ ጳውሎስ እዚህ ክፍል ላይ ምንም አይናገርም። ይህንን ሀሳብህን አንተ ነህ መጽሐፉ ላይ impose ያደረግከው። ስለዚህ አሁንም እኔ እናንተ የሚያለያየን መጽሐፉን አንብበን እንዴት እንረዳው የሚለው ሲሆን ከየትኛው አባት አንተ ያስቀመጥከውን ትርጓሜ አምጣ ብለህ fallible ናቸው ስለምትለኝ እዛ አሁን የቅድሙ circle ውስጥ እንገባለን እና ለአሁኑ ግን ይብቃኝ። እኔ ብዙ አወራሁኝ።
እሺ፣ እችኛው ማጠቃለያ ልስጥ። አይ፣ አንደኛ ቆሮንቶስ ምዕራፍ 14 ላይ በግልጽ ነው ብቻህን መጸለይ በጣም ቆንጆ እንደሆነ መጽሐፍ ቅዱስ እዛው ላይ ሐዋርያ ቅዱስ ጳውሎስ መልካም ነው እንደው የሚለው፣ መልካም በቃ በልሳን ትጸልያለህ መልካም ነው የምታደርገው ይልና ነገር ግን የሚሰማ ሌላው ሰው ግን አይታነጽበትም። ስለዚህ ሌላው እንዲታነጽበት ይሁን በጉባኤ መካከል እኔ መጥቼ እንደውም በአይምሮ አምስት ቃል ምናምን ብናገር ይሻለኛል በልሳን እልፍ ቃል ከመናገር፣ ምክንያቱም ይገባቸዋል ምለው እያለ ስለመተርጎምና ስለመተርጎም ነው የሚያወራው። ለብቻ ስለመጸለይ ማዛው አንተና ምና ብሎ ቅድም የተከራከርንበት አለ አይደለ? ብቻህን እኮ ሆኖ ጸልይ እኮ ይላል እኮ ከጌታ ጋር። ከመጀመሪያውም ሲጀምር እኮ ለሰው አይደለም ነው የሚለው፣ ለሰው አይደለም። ልሳን እዛ ጋር ሲጀምር ቁጥር 2 ላይ የሚለው ምስጢርን ከእግዚአብሔር ጋር ይነጋገራል፣ የሚያስተውለውም የለም፣ ለእግዚአብሔር ይናገራልና ነው የሚለው። ለእግዚአብሔር ነው የሚናገረው ልሳን ነው የሚለው እንጂ ለሰው አይደለም ነው። ስለዚህ ልሳን ምንም ጥያቄ የለውም። ሰዎች በግላቸው ይጸልያሉ፣ ከእግዚአብሔር ጋር communicate ያደርጋሉ። እንደገና ደግሞ በጉባኤ መካከል ሲሆን ደግሞ የሚተረጎም ከሆነ of course ይጸልዩ፣ እነሱ ደግሞ የሚተረጉመው ሰውዬ ደግሞ እየተረጎመ እየተጠባበቁ እንደሱ ያደርጉ ይላል። የስነ ስርዓት ጥያቄ ነው ሐዋርያ ቅዱስ ጳውሎስ የሚያነሳው እዛ ጋር ማለት ነው። እና ልሳን ቋንቋ ነው፣ of course አንደበት ማለት ነው። ትርጉሙም ግን ሰማያዊ መንፈሳዊ ቋንቋ ማለት ነው እንጂ ምድር ላይ exist የሚያደርግ somewhere የሚነገር ቋንቋ ማለት አይደለም። እንደ ሐዋርያት ስራ ምዕራፍ 2ቱ አይነት አይደለም። የአንደኛ ቆሮንጦስ ምዕራፍ 12 እና 14 ማለት ነው።
አዳዲስ ሀሳቦችን ስላመጣ እኔም reflect ማድረግ ባነሳው ነው reflect ማድረገው። አሁንም እየደገምኩኝ እየነገርኩኝ ያለሁት የትርጓሜ ልዩነት ነው። አንብበህ ግልጽ ነው አልከኝ። ግልጽማ ቢሆን እኔ እናንተ ባልተከራከርንበት ነበር። እየተከራከርን ያለ ነው የማን ትርጓሜ ነው ትክክል የሚለው ሲሆን እኔ የሙሉ ቤተክርስቲያን አባቶችን የአምብሮስን የቅዱስ ዮሐንስ አፈወርቅን እያመጣሁኝ ነው argue እያደረኩ ያለሁትኝ። አንተ ግን ክፍሉን አንብቤ ቁጥር 2 እንደዚህ ይላል እያልከኝ ነው። ያንተን ሀሳብ የምገዛበት ምንም አይነት ምክንያት ሊኖረኝ አይችልም ማለት ነው። አንደኛ። ሁለተኛ ቆይ ኧረ ኧረ፣ ኧረ፣ እንዳስጨረስኩ አስጨርሰኝ። ሁለተኛ አንደኛ ቆሮንቶስ 14:2ን አንስተህ ለእግዚአብሔር ነው ልሳን፣ ለእግዚአብሔር ነው ልሳን አልከኝ። ደግመህ አይ ለእግዚአብሔር የሆነው የሚያስተውለው ሰው ስለሌለ እግዚአብሔር ይሰማዋል ነው እንጂ እንደዛ አይደለም argument ኡ ለማለት ነው። ለምሳሌ አንደኛ ቆሮንቶስ 14:2ን እዛው ላይ በከፍትልህ እና የአምብሮስን አልኩ የቅዱስ ዮሐንስ አፈወርቅን ክፍል ብትመለከተው in fact የበለጠው gift ከሁሉም የበለጠው gift ለሰዎች የሚጠቅመው ምን እንደሆነ እዛ ክፍል ላይ አስቀምጦ እያሳየ ነው የሚቀጥለው እና ይህንን እንደው በአባቶች ካልሆነ በአንተ ትርጓሜ የሆነ ስለሚሄድ እንትን ነው የሚሆነው። እኔም ያለኝ መረዳት አንተም ያለው መረዳት ምንም የሚያስማማ ነገር አይኖርም ለማለት ነው።
እሺ አማኒ፣ ለመጨረሻ ጊዜ አንተ በምትፈልገው church fathers በምትፈልገው በፈለግከው ዓመት ላይ በነበረ እዚሁ አንደኛ ቆሮንቶስ ምዕራፍ 14 የሚናገር ልሳን እንዲተረጉም ይጸልይ የሚለውን እንዴት ብለው ፈቱት የሚለውን አንድ ጊዜ አንብብልን።
ይብቃኝ።
እሱን የፈለግከውን አባት አምጣና።
ቁጥር ስንትን?
14 አስራ ምናምን ላይ ነው ያለው። መጽሐፍ ቅዱስ አልያዝኩም እንዳልኩ 14 14 14 15።
እንደዛ የሚጸልይ እንዲተረጉም ይጸልይ የሚለው ማለት ነው። በልሳን የሚናገር እንዲተረጉም ይጸልይ የሚለው።
በልሳን የሚጸልይ
እንዲተረጉም ይጸልይ፣ በልሳን የሚናገር እንዲተረጉም ይጸልይ የሚለው ጳውሎስ ማለት ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 12፣ 13፣ 14 እንደዛ አካባቢ።
እንግሊዝኛውን እያነበብኩ ስለሆነ ይቅርታ። እኔ ምን መተርጎም
Paste አድርጉለት ከታች።
አልገባኝም argument። አይ እሱን አንብበ ያልከኝ እኔም እንደሚተረጎም አምናለሁኝ። እኔ እናንተ የማያስማማው ነው ግን እዚህ ክፍል ላይ አልኩኝ ኤፌ ቅድም
አይ እሱን አንድ ጊዜ church fathers ምን እንደሚሉት አንድ ጊዜ እሷን ትርጉሟን እንድታነባት ፈልጌ ነው። Church የፈለግከውን አውጣና church father እሷን ምን ብለው ነው?
ለምን እሷን ክፍል ብቻ እንደማላነብ ላስረዳ። አንደኛ የሙሉን ሀሳብ የቤተክርስቲያን አባቶች የምትቀበል ከሆነ በአባቶች እያየን ሁሉን እንሂድ።
No, ያችን ቦታ ነው የምፈልገው ነው የሚናገር ህፃን።
እንደዛ ደግሞ fair አይሆንም። የፈለካት ክፍል አለች ማለት ነው። ስለዚህ እዛች ክፍል ላይ infallible አልሆኑም። እንደዛ ነው እየተረዳህ ያለው። ወይም ኤቫ አይ ካነበብነው ይሄ ሁሉንም በቤተክርስቲያን አባቶች
እሺ ተወው በቃ፣ እሺ ተወው በቃ።
አይ እናድርገው እሺ በቃ ወይ ደግሞ
ሌላ ጊዜ እናወራበታለን። አሙዬ። ሌላ ጊዜ እናወራበታለን።
እናይበታለን። ችግር የለም። መልካም።
እሺ አሙዬ thank you።
አደከምኳችሁ። እኔም thank you። በጣም ደስ የሚል ውይይት ነበረን። Actually እንደዚህ ተወያዩ እስኪ ሰዎች ተማሩ። አንዳንዴ ትላለህ ከእኛ እንኳን አትቀኑ። ደህና አደሩልኝ። እናመሰግናለን ኤፋ፣ አዳም፣ እዮባ፣ ተሙ፣ ብርሃን፣ ሴና ደህና አደሩልኝ። ታች ያላችሁ መልካም ምሽት።
ኤፊ እንዳን ምናልባት እንዳይረዝምብህ ራሱ ነው የወጣው። Anyways እሺ።
ሰላም እደር አማን እያዳሚ። እኔ ጥያቄ ኑሮኝ ነበር የመጣሁት። ቃለ ሕይወት ያሰማልን አማን። አሪፍ ነበር ውይይቱ፣ ተምሬበታለሁ። አመሰግናለሁ አዳም ስላስገባኝ።
Thank you ተመስገን፣ የእግዚአብሔር ይስጥልን። በጣም ነው የምናመሰግነው። እዮባ የምትለው ነገር የምትጨምረው ነገር ካለ እዮባ።
ምኑን እንጨምር አዳምሻ? እኔ ምንም
By the way እንትኑን አውጥቼው ነበር ታውቃለህ። ቆይ ላሳያቸው። ለራሱ ይናገር ይላል። እንትኑን አውጥቼው ነበር ታውቃለህ።
አይ፣ ለራሱም ይናገር ይላል፣ ለእግዚአብሔር የሚናገር ይላል። ልክ እኮ ነህ ቃሉን።
አዎ። አይ እሱ ምን አደረገው መሰለህ? ልክ አይልም ብሎ ክርክር ነገር አደረገ። ያው እዚህ ጋ ይላል እና የትኛውም Bible ላይ speak to himself, speak to himself and to God ይላል። በሙሉ KJV ምን ራሱ ብንሄደ KJV ላይም እንደዛ ይላል። Speak to himself and to God, let him speak to himself፣ ለራሱ ይናገር እና ለእግዚአብሔር ይላል። እና እያንዳንዱ እንደዛም ይላል። የራሱ ከዛ በኋላ የራሴን ትርጓሜ መስጠት እችላለሁ ብሎ መተርጎም ይቻላል እንጂ አይልም ብሎ ክርክር ትክክል አለ። I think መዝጋት አለብን መሰለን። ልዩ ባይ የምትለው ነገር ከሌለ።
አዳምሻ አረፍ በይ በቃ። ደህና አደሩ። መልካም በዓል ሁላችን።
እንደዛ።
አማንሻ thank you። ደህና አደሩ።
አማንዬ በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ያው በወጣ ይተካ።
አሜን አሜን። ሴና ጥያቄ ነበረሽ እንዴ? ይህን ሁሉ ሰዓት አስቀምጠናል ሳናስወራት ተኝታ ይሆናል ወይ ደግሞ እኛ ሀገር መሽቷል። ደህና እደሩ በሉ። እሺ።
እሺ ብርሃን እንትናለች ጥያቄ ካለ ወይ ካለሽ።
ብርሃን ይቅርታ፣ እረሱ። እሺ ብርሃን።
አይ የለም በቃ አማንዬ፣ ሁላችሁም ሰላም እደሩ፣ ሰላም ሁኑ።